ታጠቅ ወልዳ ለመሳም ብትበቃ የመሻቷ ተፈጽሟልና አንድያ ልጇን አሜን አለቻት። አሜን አለማየሁ ይሁንልኝ ይደረግልኝ አይለፈኝ ብላ በጸጋ የተቀበለቻት አሜን ግን ለመዳህ ያልታደለች፣ ለወፌ ቆመች ያልቆመችና ለዳዴም ያልበቃች ሆና ተፈትና እርሷንም እየፈተነቻት 7 ዓመታት አለፉ። አሜን 7 ዓመት ቢሞላትም እንደ ኩዮቿ ለመፍለቅለቅ ሩቅ ናት። ለጨዋታም ቆማ አትቀመጥም። የተኳሉ የመሰሉ አይኖቿን ከብለል አድርጋ ከመመልከት ውጪ እናቷን እንኳን እንደ ሕፃን እማ ብላ ተጣርታ አታውቅም። አሜን መብላትም ስቃይ፣ መጠጣትም መከራዋ ነው። በሕይወት የመቆየት ክዋኔዋ ሁሉ በእናቷ ትዕግስት ታጠቅ የሚደረግ ነው። ትዕግስት ስለ ልጇ የጤና ሁኔታ ለመናገር ስትሞክር ከውስጧ ያለው መንሰፍሰፍ ከገጸ ፊቷ ይነበባል። የእናትነት ሕመሟን ዋጥ አድርጋ ስለ አሜን የጤና ሁኔታ ነገረችን። የአሜን የጤና ሁኔታ አጠራጥሯት ለሕክምና የወሰደቻት ከተወለደች ከ1 ዓመት በኋላ ነበር። በወሊድ ወቅት ያጋጠማት ችግር ለአሜን አሁናዊ የጤና ሁኔታ ምክንያት መሆኑን ሐኪሞች እንዳሳወቋት ትናገራለች።
ስትወለድ ነው በመታፈኗ ምክንያት ነው ያሉኝ ዶክተሮች ማለት ነው። ማትሄደው ማትንቀሳቀሰው ስለታፈነች ነው፣ ጭንቅላቷ ላይ ከኋላ ችግር አለ ነው ያሉ። ቀኑ ሙሉ በቃ እንትን አለች፣ በጣም ደከመችና ከሌላም ቦታ refer ያደረጉልኝ ስለታፈነች ነው ወደዛ refer ያደረጉት ማለት ነው። እዛም ሲሄድ ገና ነሽ አምጪ አሉኝ። ከዛ በቃ ቀኑ ሙሉ ሳምጠው አልኩኝ። እኔም ደከመኝ እሷም ደከማት። ከዛ መጨረሻ ላይ በቃ ዋና ዶክተር ሲገባ እሱ ነው በቃ ጎትቶ ያወጣት ማለት ነው። እና ነርቧ ተበጠሰ ከኋላ ማለት ነው። ሁሉን ነገር የሚያዘው ከኋላ እዚህ ጋር አለ ዶክተሩ እንደነገረኝ ከሆነ ማለት ነው። እና እሱ ነው በቃ እሱ ሲበጠስ መራመድም አሁን በራሷ እንደምታያት ምንም ነገር ማድረግ አትችልም። እና ያ ችግር የመጣው ከዛ የተነሳ ነው ነው።
ትዕግስት ታጠቅ ልጇ አሜንን ከነ ህመሟ አሜን ብላ ብትቀበልም ብቻዋን የምትዘልቀው ፈተና አይደለም ያጋጠማት። በቅዱስ መጽሐፍ ምሎ ወግ ጠብቆ ያገባት የ80 ባሏ የልጇ አባት የአብራኩን ክፋይ ሁኔታን አሜን ብሎ ሊቀበል አልወደደም። ሚስትና ልጁን ጥሎ ሄደም። የአሜንን የጤና ችግር እናቷ ትዕግስት ወዳ ፈቅዳ ያመጣች ይመስል ሁሉንም ራስሽ ተወጪው ዓይንሽን ላፈር ብሏት እንደሄደ ቀረም። ማንም እንደሌላት እያወቀ መሄዱ ነው እያደረ ይጎዳት።
ያን ጊዜ በጣም አብረሽ ነው አብረሽ ኃላፊነቱን ወስደሽ እዚህ ጋር አብረሽ ልጅን ያህል ነገር ወደዚች ምድር አምጥተሽ ግን ምንም በቃ ምንም ነገር እንዳልተፈጠረ እሱ ትቶሽ ሲሄድ አንቺ ላይ ሁሉ ነገር እንትን ሲል በዛ ሰዓት በጣም ተስፋ ቆርጬ ነበር፣ በጣም ማለት ነው። ብቻ በእግዚአብሔር ነው ሁሉም ነገር እዚህ የደረስኩት እስካሁን ማለት ነው እንጂ ተስፋ የቆረጥኩበት ቀን ያን ቀን ነው፣ ብቻዬን የቀረው ቀን ማለት እሱ በቃ ትቶኝ ሲሄድ።
እንደዚህ አይነት ልጅ ስለያዘች እሷ ዘመድ እንኳን የሩቅ ዘመድ እንኳን አይደውልላትም። ገባሽ? በጣም ብዙ ስሜት አለው፣ ያማል። እኔ ነገ እውነት እንደዚህ ይሆን ይሆን ብዬ ስጋት እስከሚደርስብኝ ድረስ ነው የእሷን ሲቃይ የማየው።
ከሁሉ በላይ ልጄ ለኔ የፈጣሪ ስጦታ ሁሉ ነገሬ ናት ትላለች ትዕግስት። እንደ ስሟ ታጋሽ በይሁንታ የተቀበለቻትን ልጇን በማንኛውም ሁኔታ ውስጥ የምትቀበል ባለሙሉ ተስፋና ባለጽኑ እምነት ጠንካራ እናት ናት። አሜንን የሚይዝላት ሰው ባይኖርም ከስራ ለመቅረት ምክንያት አትደረድርም። አዝላ ጽዳት ትሰራለች። ፈተናዋ ግን ብዙ ነው። የጤናዋን ሁኔታ የሚመለከቱ ሁሉ ይጠቋቆሙባታል፣ ይፈርዱባታል። በእንቅርት ላይ ጆሮ ደግፍ የሆነው ይህ ማህበራዊ መገለል ሐዘን ውስጥ ይከታታል። ከሁሉም በላይ ደግሞ የሚላስ የሚቀመስ ባጣች ጊዜ ትዕግስቷን የሚፈታተናትን ውሳኔ እስከ ማሳለፍም ደርሳ ታውቃለች።
መንገድ ላይ ስትሄጂ ብዙ ነገር ሁሉም ሰው በቃ የበታች እንደሆንሽ ነው የሚያዩሽ። ከንፈራቸውን ሁሉ መጠው ነው የሚሄዱት። ያ ነገር ይሰባብረኛል እኔ ደግሞ እና በቃ ሁሉም አመለካከቱ የበታች እንደሆንሽ ነው። አንቺም ራስሽ ይሰማሻል። እና እነሱም በቃ አይዞሽ ምናምን የሚልሽ ሌላ ነገር ሌላ ኃጢአት ያለብሽ ምናምን ነው የሚመስለውና ተስፋ ቆርጣለሁ በጣም ማለት ነው። እና ብዙ ጊዜ በቃ እንዴት አድርጌ ነው ራሴን ማጠፋው ሁላ ብዬ አስቤ አውቃለሁ። መሀል አስፋልት ላይ ልጄን ይዤ የቆምኩበት ሰዓት አለ። ምክንያቱም እሷን ትቼ መሞት አልፈለግኩም። ገባሽ? እሷ ያለኔ መኖር አትችልምና በቃ እሷም ትቼ ከመሞት ለምን በቃ ብዬ መሀል አስፋልት ላይ ሁላ የቆምኩበት ሰዓት አለ። ብዙ ሰዓት በቃ መሽቶ እንደዚህ ተኝቼ ምናምን ሲነጋ በጣም ያስጠላኛል። ምክንያቱም ያን ያህል ነው ጫናው፣ ክብደቱ ልነግርሽ አልችልም። በቃ የምጥ ያህል ነው እያንዳንዱ ቀን ማለት ነው።
ትዕግስት ያለ እናት ነው ያደገችው። የመጀመሪያና ብቸኛ ሴት ልጇን አሜን ብላ ስም ያወጣችላትም የእናቷን ምትክ ማግኘቷን በማሰብ በደስታ ነው። ትዕግስት የልጇ ፍቅር ወደ ሀዘኔታ ተቀይሯል። ሀዘኔታዋ እርሷ አንዳች ነገር የሆነች እንደሆነ ማን ይደርስላታል ከሚል ስጋት ነው።
ልጄን በጣም ወዳታለሁ። በጣም ፈልጊያት ነው የወለድኳት። በልጅነቴ እናት የለኝም እና እማዬ ብዬ አላደግኩም እና ሴት ስትሆን በጣም ደስ አለኝና በቃ እንደ እናቴ ትሆናለች ብዬ ነው ያሰብኩት ማለት ነውና እንደዛ ነው ሲባል በጣም ከብዶኛል። በጣም ጨልሞብኝ ነበረ። በጣም ግን ያው ትጽናኛለሽ። እግዚአብሔር ይህን ነገር ሲሰጥሽ ያው ሁሉን ነገር ይሰጥሻል መሰለኝ። አንቺ ጎበዝ ነሽ፣ እንዴት ቻልሽው? እኔ ብሆን አልችለውም ምናምን። ያው እኔም ችየው አይደለም ግን የእናትነት ግዴታሽ ያስገድድሻል። በቃ እናት ስትሆኚ ይለያልና በጣም ታሳዝነኛለች። እንደውም ጤነኛ ብትሆን ይህን ያህል አልወዳትም ብዬ ነው አስበው። ብቻዋን ስለሆነች ማንም ያለኔ ስለሌላት በጣም ከመውደዴ አልፎ ታሳዝነኛለች በጣም ማለት ነው። ስለ እሷ ማውራት አልችልም። በቃ በጣም ነው የምወዳት ልጄ።
የ7 ዓመቷ አሜን አለማየሁ ዓለሟን በምልአት ታይ ዘንድ ተስፋ አላት። እናቷ ትዕግስትም የትዕግስቷን ፍሬ ትመለከት ዘንድ ይቻላል። ሕክምና የምታገኝበት ሁኔታ ከተመቻቸ አሜን ትነሳለች።
ልጄን አድኑልኝ ነው የምለው የኢትዮጵያን ሕዝብ። በቃ እናት የሆናችሁ ማለት ልጅ በጣም ከባድ ነው ማለት ትንሽ ጉንፋን እንኳን ሲያመው ምን ያህል እንደሚከብድ፣ አለመራመድ ደግሞ በጣም ያማል እና አግዙኝ፣ እርዱኝ ነው የምለው። ልጄን አሳክሙልኝ። መታከም እንደምችል መዳን እንደምችል ተነግሮኛል።
ማን ያውቃል አሜን አለማየሁ ለሀገር ለወገን የምትተርፍ ባለ ታሪክ እንድትሆን ተመርጣስ እንደሆን።